የመጀመሪያው መረጃ የኢትዮጵያ ፕሪሚየር ሊግን የተመለከተ ይሆናል። የኢትዮጵያ ፕሪሚየር ሊግ የ2013 የውድድር ዓመትን እጣ ፋንታ ይወስናል የተባለ የፕሪሚየር ሊጉ ክለቦች ያቋቋሙት የአክሲዮን ማህበር ጠቅላላ ጉባኤ የፊታችን መስከረም 12 እና 13 ይደረጋል። ከሳምንት በኋላ ማለት ነው። በአዲስ አበባ ከተማ ይደረጋል። መስከረም 12 እና 13። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ይህን ውድድር ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስረክቦታል። አክሲዮን ማህበሩ በዚህ ዓመት እስካሁን ድረስ ሲተዳደርበት ከነበረው ኮሚቴ ወጥቶ ቦርድም ይመርጣል ተብሎ ነው የሚጠበቀው። የተለያዩ አጀንዳዎችን አቅርቧል። የመጀመሪያው አጀንዳ የኮቪድ-19 ወረርሽኝን በመከላከል ውድድር ለማድረግ የቀረበ የጥናት ሰነድ ላይ ውይይት ያደርጋል ተብሎ ይጠበቃል። ከዚህም በተጨማሪ ተሻሽሎ የቀረበውን የ2013 ዓ.ም የኢትዮጵያ ፕሪሚየር ሊግ የውድድር ደንብ ላይ ውይይት አድርጎ ያጸድቃል ተብሎ ነው የሚጠበቀው። ከዚያም በተጨማሪ የሊጉ share company የ2013 ዓ.ም እቅድ እና የበጀት እቅድ ውይይት በማድረግ መጽደቅ ይኖርበታል። የፕሪሚየር ሊግ ተጫዋቾች ወራዊ ደመወዝ መጠን ማየትና ቀጣይ አቅጣጫን ማስቀመጥም ሌላው የሚያየው አጀንዳ ይሆናል ተብሎ ነው የሚጠበቀው። በተለይ ባለፈው ዓመት የኢትዮጵያ እግር ኳስ ፌዴሬሽን የተጫዋቾችን ደሞዝ ገድቦ ነበረ። ይሄ ይሁን ማለት ይሄ ነው፣ 100 ሺህ ብር፣ 200 ሺህ ብር፣ 50 ሺህ ብር እያለ እንደየ ሊጎቹ ደረጃዎች ለከፍተኛ ሊግ፣ ለፕሪሚየር ሊግና ሌሎችም ያስቀመጠው ገደብ ነበር። ያን በተመለከተ ውይይት አድርጎ ወይ ሕጉን ይቀይራል አለዛም ደግሞ ያስቀጥለዋል ተብሎ ነው የሚጠበቀው። የክለቦች የስም ስያሜ ከፊፋ መተዳደሪያ ደንብና መመሪያ አንጻር በማየት ቀጣይ አቅጣጫን ያስቀምጣል ተብሎ ነው የሚጠበቀው። የብሮድካስት ሽያጭ ፕሪሚየር ሊጉ የሚተላለፍበትን በሬዲዮ፣ በቴሌቪዥንና በሌሎችም አማራጮች ወደ አድማጭና ተመልካች የሚደርስበትን መንገድ ይመለከታል፣ ተወያይቶ የሚያጸድቃል ተብሎ ነው የሚጠበቀው። ከዛም በተጨማሪ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ለ3 ዓመታት የሚመሩ የቦርድ አመራሮችን ምርጫ ያካሂዳል ተብሎ ነው የሚጠበቀው። Share company ውን የሚመሩት አሁን ላይ በኮሚቴ መልክ ነው እየተመራ የሚገኘው። የኢትዮጵያ ቡና ስራ አስኪያጅ የሆኑት መቶ አለቃ ፈቃደ ማሞ ነው ይህን አክሲዮን ማህበር በሰብሳቢነት እየመሩት የሚገኙት። ነገር ግን አሁን ላይ በቦርድ ተቋቁሞ እሱ ቦርድ ነው እንግዲህ የሚመራው ማለት ነው። በዚህ ስብሰባ ላይ የሚሳተፉ አካላት እንግዲህ ከክለባቸው ደብዳቤ ይዘው እንዲመጡ ጥሪ ቀርቦላቸዋል ማለት ነው። በኢትዮጵያ ቡና የ5 ዓመት ኮንትራት የፈረሙት ተጫዋቾች በራሳቸው ፍላጎት እንጂ በማንም አስገዳጅነት አይደለም ሲሉ የክለቡ ዋና ስራ አስኪያጅ አቶ ገዛኸኝ ወልዴ ተናግረዋል። በኢትዮጵያ ቡና በኢትዮጵያ ፕሪሚየር ሊግ ክለቦች ባልተለመደ መልኩ አቡበከር ናስርና ሚኪያስ መኮንን ለ5 ዓመት ኮንትራት ፈርመዋል። ይህም እንግዲህ እስከ 2017 በኢትዮጵያ የዘመን አቆጣጠር የሚያቆያቸው ይሆናል። ተጫዋቾቹ የ1 ዓመትና የ2 ዓመት ኮንትራት አሁንም አላቸው። ነገር ግን ከዛ በተጨማሪ የ5 ዓመት ኮንትራት ፈርመዋል። ይህ በኢትዮጵያ ፕሪሚየር ሊግ ክለቦች የተለመደ አይደለም። አብዛኞቹ የ1 ዓመት አሊያም ደግሞ የ2 ዓመት ኮንትራት ነው እያስፈረሙ የሚገኙት። ነገር ግን ኢትዮጵያ ቡና ጨከን ብሎ የ5 ዓመት ኮንትራት አስፈርሟቸዋል። እነዚህን ሁለት ተጫዋቾች በተለይ ከክለቡ ይልቅ በተለይ ተጫዋቾቹ ኮንትራት መፈረማቸው ይህን ያህል ኮንትራት ምን ያህል በራስ መተማመን ቢኖራቸው ነው የሚል አጠያያቂ ነበረ። አብዛኞቹ የሚስማሙበት እነዚህ ሁለት ተጫዋቾች ከክለቡ ጋር አብረው ያደጉ ስለሆነ አስገድደዋቸው ሊሆን ይችላል የሚል አስተያየት ተሰጥቷል። ነገር ግን የኢትዮጵያ ቡና እግር ኳስ ክለብ ስራ አስኪያጅ የሆኑት አቶ ገዛኸኝ ወልዴ በእኛ ክለብ የተደረገው ውል ማደስ አስደስቶኛል። ቀሪ አንድ ዓመት ያላቸው ውላቸው ረዘም ላለ ጊዜ እንዲራዘም መስማማታቸው በክለቡ ላይ ያላቸውን እምነት ያሳየ ነው። ተገደው ሳይሆን በራሳቸው ፍላጎት ነው የሚል አስተያየት ሰጥተዋል። እንግዲህ በዚህ ዓመት አህመድ ረሺድ ሽሬላውን፣ ፈቱዲን ጀማልና በረከት አማረን ወደ ተለያዩ ክለቦች የሸጠው ኢትዮጵያ ቡና በተለይ አቡበከር ናስርና ሚኪያስ መኮንን ውላቸውን ለበርካታ ዓመታት ማራዘማቸው በጣም ያስደሰተ ነገር ሆኗል ማለት ነው። ወደ ቅዱስ ጊዮርጊስ እናምራና ለ5 ዓመት የሚቆይ የ100 ሚሊዮን ብር የ sponsorship ድጋፍ ያገኙት ቅዱስ ጊዮርጊሶች እጅግ ዘመናዊ የሆነ ሰርቪስ አውቶቡስ ከውጭ አስመጥተዋል። ከስዊድን ሀገር ተመርቶ በዱባይ በኩል አዲስ አበባ እንደገባ የተነገረለት የስካኒያ ምርት የሆነው የቅዱስ ጊዮርጊስ ሰርቪስ አውቶቡስ አዲስ አበባ ገብቷል። የክለቡ የቦርድ ፕሬዚዳንት አቶ አብነት ገብረ መስቀል እንዲሁም ደግሞ የክለቡ የልብ ደጋፊ የሆኑት አቶ ጀማል አህመድ በጋራ የዘመናዊ አውቶቡሱን ገዝተው ያስረከቡ ሲሆን የክለቡ ዋና ስራ አስኪያጅ አቶ ሰለሞን በቀለ ቁልፉን ከአቶ አብነትና ከአቶ ጀማል እንደተረከቡ ተነግሯል። በርክክብ ስነ ስርዓቱ በኋላ ለቅዱስ ጊዮርጊስ ስፖርት ማህበር ድጋፍ ላደረጉና አጋርነታቸውን ላሳዩ ተቋማት የምስጋናና የእውቅና አሰጣጥ ፕሮግራም እንደተካሄደ ሀትሪክ ስፖርት አስነብቧል። ወደ ውጭ ስፖርት ዘገባዎቻችን እንለፍና የእንግሊዝ ፕሪሚየር ሊግ እንግዲህ ወደ ውድድር ተመልሷል። ከትላንት በፊት በተደረጉ ጨዋታዎች ነው የተመለሰው። አርሰናል በክራቨን ኮቴጅ ፉላምን 3-0 ባሸነፈበት ጨዋታ ተጀምሯል። ትላንት ደግሞ ሁለት ጨዋታዎች ተደርገዋል። የመጀመሪያው ጨዋታ ዌስት ብሮሚች አልቢዮን ሌስተር ሲቲን ያስተናገደበት ጨዋታ ነበረ። በዚህ ጨዋታ ላይ ሌስተር ሲቲ 3-0 በሆነ ውጤት አሸንፏል። ከማንቸስተር ዩናይትድ ዌስት ብሮሚችን በውሰት ተቀላቅሎ እየተጫወተ የሚገኘው ግብ ጠባቂው ሳም ጆንስቶን በመጀመሪያው የጨዋታ አጋማሽ ከሃርቬ ቤርኔስ እና ከሌሎችም የተሞከረበትን ሙከራ ሲያድን ቆይቶ ነበር። ነገር ግን ዘንድሮ ክለቡን የተቀላቀለው ከጣሊያን የመጣው ቤልጅማዊው አጥቂ ቲሞቲ ካስዬ የሌስተር ሲቲን የመጀመሪያ ግብ አስቆጥሯል። ከዛ በኋላ በሁለተኛው የጨዋታ አጋማሽ ደግሞ የሌስተር ሲቲው አንጋፋ አጥቂ ጃሚ ቫርዲ ሁለት ፍጹም ቅጣት ምቶችን አስቆጥሮ ሌስተር ሲቲ ጨዋታውን 3-0 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ ጄምስ ማዲሰን የተረከዝ ቀዶ ጥገና ካደረገ በኋላ ከበርካታ ጊዜያት በኋላ ተሰልፎ መጫወት ችሏል። በሁለተኛው የጨዋታ አጋማሽ እንግዲህ ሌስተር ሲቲ 3-0 ዌስት ብሮሚችን ማሸነፉን ተከትሎ ሶስቱም የፕሪሚየር ሊጉ አዲስ ተሳታፊ ክለቦች ጨዋታቸውን በሽንፈት ጀምሯል። ሊድስ ዩናይትድ በሊቨርፑል ተሸንፏል። ዌስት ብሮሚች በሌስተር ሲቲ ተሸንፏል። እንዲሁም ፉላም ደግሞ በአርሰናል የተሸነፈባቸው ጨዋታዎች ናቸው ባለፉት ቅዳሜና እሁድ የተከሰቱት። በ2013-14 የውድድር ዘመን ክለቡን ማን ነው ፕሪሚየር ሊጉን በአዲስ የተቀላቀሉት ክሪስታል ፓላስ፣ ሁል ሲቲና ካርዲፍ ሲቲን በተመሳሳይ ሶስቱም የመጀመሪያ ጨዋታቸውን ተሸንፈው ነበር። ከዛ በኋላ ነው እንግዲህ ለመጀመሪያ ጊዜ እነዚህ ሶስት ክለቦች ፕሪሚየር ሊጉን የተቀላቀሉት። ሊድስ ዩናይትድ በሊቨርፑል፣ ዌስት ብሮሚች አልቢዮን በሌስተር ሲቲ እንዲሁም ፉላም ደግሞ በአርሰናል ሽንፈትን ያስተናገዱት ማለት ነው። በትላንትናው ጨዋታ ሁለት ግቦችን ያስቆጠረው ቫርዲ ዌስት ብሮሚች ላይ ለአምስት ጊዜ ተገናኝቶ በሁሉም ግቦችን ማስቆጠር ችሏል። ይህም ከሩድ ቫን ኒስተልሮይ ጋር እኩል አድርጎታል። ሩድ ቫን ኒስተልሮይ ከኒውካስል ዩናይትድ ጋር በተገናኘባቸው አምስት ጨዋታዎች አምስት ግቦችን ማስቆጠር የቻለ ተጫዋች ነው። እንግዲህ የእሱን ክብረ ወሰን ነው የተጋራው። የሌስተር ሲቲው ቲሞቲ ካስኜ አምስተኛው ቤልጅማዊ ተጫዋች ሆኗል። በመጀመሪያ ጨዋታው በመጀመሪያ የፕሪሚየር ሊግ ተሳትፎ ግብ በማስቆጠር ከዚህ ቀደም ሉክ ኒልስ፣ ቶማስ ቨርማለን፣ ክርስቲያን ቤንቴኬ እና ሊዮናርዶ ትሮሳርድ ግቦችን በመጀመሪያ በተሰለፉበት ጨዋታዎች ግብ ማስቆጠር የቻሉ ቤልጅማውያን ተጫዋቾች ናቸው። ሌላኛው ጨዋታም ቶትናም ሆትስፐር ከኤቨርተን የተገናኙበት ጨዋታ ነበረ። በተለይ ታላላቆቹ አሰልጣኞች በተለያዩ ክለቦች ስኬትን ማግኘት የቻሉት ጆዜ ሞሪኖ እና ካርሎ አንቸሎቲ እርስ በርስ የተገናኙበት ጨዋታ ናቸው። እነዚህ አሰልጣኞች ብዙ የሚያመሳስሏቸው ነገሮች አሉ። ለምሳሌ ሁለቱም ቸልሲን አሰልጥነዋል። ሁለቱም ሪያል ማድሪድን አሰልጥነዋል። ሁለቱም በአውሮፓ ሻምፒዮንስ ሊግ ስኬትን ከተለያዩ ክለቦች ጋር ማምጣት የቻሉ አሰልጣኞች ናቸው። እነዚህ ሁለት አሰልጣኞች የተገናኙበት ጨዋታ በኤቨርተን 1-0 አሸናፊነት ተጠናቋል። ከሜዳው ውጭ የተጫወተው ኤቨርተን ይህን አንድ ግብ ብቸኛዋን ግብ ያስቆጠረለት ደግሞ ዶሚኒክ ካልቨርት ሌውን ነው። ከዶሚኒክ ካልቨርት ሌውን በተጨማሪ ሪቻርልሰን እና ሌሎችም ተጫዋቾች ጥሩ ሙከራዎችን ማድረግ ችለው ነበረ። በትናንትናው ጨዋታ እንግዲህ ልዩነት ፈጣሪ የነበሩት ሁለቱ አማካዮች አዲስ ኤቨርተን የተቀላቀሉት ሀመስ ሮድሪጌዝ እና ብራዚላዊው አማካይ አለን ነበሩ። በጣም የሚገርም እንቅስቃሴ ነው በትላንትናው ያደረጉት። ቶትናም ሆትስፐር ማት ዶርቲ እና ሆይበርግን በትላንትናው ጨዋታ ፒየር ኤሚል ሆይበርግን አሰልፎ ነበር አዲስ ያስፈረማቸውን ተጫዋቾች፣ ነገር ግን ያን ያህል ተጽዕኖ ማምጣት ያልቻለ ቡድን ሆኗል። የፕሪሚየር ሊግ ፈራሚዎች ተጽዕኖ ባለፉት ጨዋታዎች ታይቷል። በተለይ ቅዳሜ ዕለት በተደረጉ ጨዋታዎች ኒውካስል ዩናይትድ ጀፍ ሄንድሪክስ እና ካሉም ዊልሰን ግብ አስቆጥረውለታል። እንዲሁም በአርሰናል በኩል ጋብርኤል ግብ ሲያስቆጥር፣ ዊሊያን ደግሞ ከቸልሲ ክለቡን የተቀላቀለው ዊሊያን ደግሞ እንዲሁ ሶስት ግቦችን አመቻችቶ አቀብሏል። አርሰናል በክራቨን ኮቴጅ ፉላምን ባሸነፈበት ጨዋታ የሌስተር ሲቲው ቲሞቲ ካስቲዬ ግብ ማስቆጠር ችሏል። ስለዚህ የፕሪሚየር ሊጉ አዳዲስ ፈራሚ ተጫዋቾች፣ የክለቦቹ ተጫዋቾች በትላንትናውና ከትላንት በፊት በተደረጉ ጨዋታዎች ተጽዕኗቸው የጎላ ሆኖ ታይቷል። በትናንትናው ጨዋታም በኤቨርተንና ቶትናም ጨዋታ የኤቨርተን ሁለቱ ፈራሚዎች ግብ ማስቆጠር ባይችሉም እንኳ ጥሩ እንቅስቃሴ ማድረግ ችሏል። ለምሳሌ ሀሜስ ሮድሪጌዝ በትናንትናው ጨዋታ ወደ አምስት የሚደርሱ ግብ የሚሆኑ ኳሶችን፣ ግብ ሊሆኑ የሚችሉ የግብ chance ኦችን ወይም እድሎችን መፍጠር ችሎ ነበረ። በ2014 በአንድ ጨዋታ ላይ ይህን ማድረግ ችሎ የነበረው አሌክሲስ ሳንቼስ እንደነበር እናስታውሳለን። አለንም በተመሳሳይ በተከላካይ አማካኝነት አስገራሚ እንቅስቃሴን ማሳየት ችሏል ማለት ነው። ዛሬ የፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታዎች ሲቀጥሉ ቸልሲ ከብራይተን እንዲሁም ሼፊልድ ዩናይትድ ከወልቭስ ጨዋታቸውን የሚያደርጉ ይሆናል። ወደ ፈረንሳይ ሊግ አንድ እናምራና ፓሪሰን ጀርሜን ከማርሴ የተገናኙበት ጨዋታ በጣም የተጠበቀ ጨዋታ ነበረ። በተለይ እነዚህ ሁለት ክለቦች በፈረንሳይ እግር ኳስ ታሪክ ስኬታማ የሚባል ጊዜን ማሳለፍ የቻሉ ክለቦች ናቸው። በተለይ ፓሪሰን ጀርሜን ከ11 ዓመታት በፊት በአረብ ባለሀብቶች ከመያዙ በፊት ማርሴ በጣም ጠንካራ እግር ኳስ ፈጣሪ ነበረ በፈረንሳይ የእግር ኳስ ምድር። በትናንትናው ጨዋታ እርስ በርስ የተገናኙበት ጨዋታ ማርሴ አሸንፏል። ከማርሴ በፓሪሰን ጀርሜን ሜዳ ስታድ ደ ፍራንስ ላይ በተደረገው ጨዋታ ማርሴ ከማሸነፉ በላይ ግን በጣም አነጋጋሪ የነበረው አምስት ተጫዋቾች የቀይ ካርድ ሰለባ የሆኑበት ጨዋታ ነበረ። በጣም እንደውም አንዳንዶች ከእግር ኳስ ይልቅ ለ wrestling የቀረበ ስፖርት ነው እያሉ ሲጠሩት ነበረ። በተለይ ቀይ ካርድ ካዩት አምስት ተጫዋቾች መካከል ኔይማር ተጠቃሽ ነው። ፓሪሰን ጀርሜን ማለት ማርሴ በጨዋታው የመጀመሪያ አጋማሽ ላይ ፍሎረንት ታውቫን ባስቆጠራት ግብ ነው እንግዲህ ማርሴ ማሸነፍ የቻለው። ከ1984/85 የውድድር ዓመት በኋላ ለመጀመሪያ ጊዜ ፓሪሰን ጀርሜን የመጀመሪያዎቹን ሁለት የሊግ አንድ ጨዋታዎችን ለመሸነፍ ተገዷል። ባለፈው በአዲስ አዳጊው ሬምስ ተሸንፎ እንደነበር እናስታውሳለን። በትላንትናው ዕለት ደግሞ በማርሴ ተሸንፏል። በትላንትናው ጨዋታ በተለይ በ90 በተጨማሪ ደቂቃ ጨዋታው የመደበኛው የጨዋታ ጊዜ ከተጠናቀቀ በኋላ እንግዲህ በፓሪሰን ጀርሜን በኩል ሊዮናርዶ ፓራዴዝ እና ሌቬን ኮርዟ ናቸው በቀይ ካርድ የተሰናበቱት። ኔይማርን በተመሳሳይ እንዲሁም ጆርዳን አማቬ እና ዳሪዮ ቤንዴንቶ ደግሞ በማርሴ በኩል ቀይ ካርድ የተመለከቱ ተጫዋቾች ናቸው። ከጨዋታው መጠናቀቅ ኔይማር ቀይ ካርድ ከተመለከተ በኋላ ለአራተኛ ዳኛው የዘረኝነት ስድብ ሰድቦኛል የሚል ንግግር ሲናገር ካሜራ ውስጥ ገብቷል ወይም ታይቷል። ከጨዋታው መጠናቀቅ በኋላ ኔይማር ተጸጽቻለሁ ብሏል። የተጸጸትኩት ግን አልቫሮ ጎንዛሌዝን ፊቱን በቦክስ አለመማታቴ ነው የሚያጸጽተኝ፣ መምታት ነበረብኝ የሚል አስተያየት ሰጥቷል። አሁንም ኔይማር ከባርሴሎና ከወጣ በኋላ መረጋጋት አልቻለም። የዘረኝነት ስድብ በመሰደቤ ምክንያት ነው የመታሁት የሚል አስተያየት ሰጥቷል። አልቫሮ ጎንዛሌዝ ከጨዋታው መጠናቀቅ በኋላ የተባለው ነገር ፍጹም ሐሰት ነው፣ እኔም ማምነው ሰው መሆኔም ብቻ ነው፣ ሽንፈትን መቀበል ለመማር ዝግጁ መሆን አለበት ሲል ተናግሯል። ከዛ ውጭ የማርሴው አሰልጣኝ አንድሪያስ ቪያስ ቦአስም አስተያየታቸውን ሰጥተው ነበረ። እኛ ለዘረኝነት ቦታ የለንም፣ ነገር ግን ሜዳ ውስጥ በፍጹም ይሄ ነገር ተከስቷል ብዬ አላስብም፣ ኔይማር ዋሽቷል የሚል አስተያየት ነው የሰጡት። ከዛም በተጨማሪ አንድሪያስ ቪያስ ቦአስ ለተጋጣሚያቸው ቶማስ ቱሄልም መልእክት አስተላልፈዋል። በተለይ ቶማስ ቱሄል ከጨዋታው መጠናቀቅ በኋላ አንድሪያስ ቪያስ ቦአስን ሎተሪ መቁረጥ አለብህ፣ በጣም እድለኛ ነህ የሚል ንግግር፣ ነቆራ የሚመስል ንግግር ተናግሮታል። እሱም መልስ መልሶለታል። አንድሪያስ ቪያስ ቦአስም የዋዛ አይደለም፣ ሎተሪ ቁረጥ ካልከኝ እድለኛው አንተ ነህ፣ ምክንያቱም አትላንታን አሸንፈህ በአውሮፓ ሻምፒዮንስ ሊግ ፍጻሜ የደረስክበትን መንገድ እኛም እናውቀዋለንና የሚል መልስ ሰጥቶታል። ትንሽ በሁለታቸው መካከል የነበረው ነገር እንግዲህ በሁለቱ አሰልጣኞች መካከል የነበረው ነገር ሲያዝናና ነበረ። ለማንኛውም በሌሎች ጨዋታዎች ሊል ሜትዝን 1-0 በሆነ ውጤት አሸንፏል። አንገርስ ሬምስን በተመሳሳይ 1-0 አሸንፏል። ሊዮን በሜዳው በብሬስት 2-0 በሆነ ውጤት ተሸንፏል። ሎሬን ከሌንስ የተገናኙበት ጨዋታ በሌንስ 3-2 አሸናፊነት ተጠናቋል። ናይምስ ደግሞ በሬንስ 4-2 በሆነ ውጤት ተሸንፏል። ሞናኮ ናንቴስን 2-1 በሆነ ውጤት አሸንፏል። ወደ ስፔን እናቅናና የስፔን ፕሪሜራ ዲቪዚዮንም ወደ ውድድር ተመልሷል። ትላንት በተደረጉ ጨዋታዎች ሪያል ቤቲስ ከሜዳ ውጭ ዲፖርቲቮ አላቬስን 1-0 በሆነ ውጤት አሸንፏል። ሪያል ቫያዶሊድ እና ሪያል ሶሲዳድ የተገናኙበት ጨዋታ ደግሞ በ1 አቻ ውጤት ነው የተጠናቀቀው። ቪያሪያል እና ሆሴካ 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ቫሌንሲያ ሌቫንቴን 4-2 ያሸነፈበት ጨዋታ በርካታ ግቦች የተስተናገዱበት ጨዋታ ሆኗል ማለት ነው። ባርሴሎና ከኤልቼ፣ ሪያል ማድሪድ ከሄታፌ ሊያደርጉት የነበረው ጨዋታ በተለያዩ ምክንያቶች ለሌላ ጊዜ መተላለፉን የላሊጋው አስተዳዳሪዎች አሳውቀዋል ማለት ነው። ወደ አጠር አጠር ያሉ የዝውውር መረጃዎች እንለፍና የአርሰናሉ ግብ ጠባቂ ኤሚሊያኖ ማርቲኔዝ አስቶን ቪላን ተቀላቅሏል። በ4 ዓመት ኮንትራት። እንግዲህ ኤሚሊያኖ ማርቲኔዝ በአርሰናል 10 ዓመታትን ነው ቆይታ ያደረገው። ነገር ግን እንደ ዘንድሮ በበርካታ ጨዋታዎች ተሰልፎ አያውቅም። ለአርሰናል 10 ዓመታት ይቆይ እንጂ በተለያዩ ክለቦች ነው፣ ወደ ስድስት ሰባት የሚደርሱ ክለቦች ነው በውሰት እያሳለፈ ቆይታ ያደረገው። ባለፈው ዓመት የሌኖ መጎዳትን ተከትሎ በኤፍኤ ካፕ ፍጻሜ መሰለፉን እናስታውሳለን። ኤሚሊያኖ ማርቲኔዝ የጨዋታውም ኮከብ እንደነበረ እናስታውሳለን። ከቼልሲ ጋር በተገናኙበት ጨዋታ አርሰናል ኤፍኤ ካፑን ዋንጫ እንዲያነሳ ጥልቅ የሆነ ሚናቸውን ከተወጡ ተጫዋቾች መካከል ኤሚ ማርቲኔዝ ይጠቀሳል። የተጫዋች እንግዲህ አርሰናልን ከ10 ዓመታት በኋላ በመልቀቅ አስቶን ቪላን ተቀላቅሏል። ወደ ጭምጭምታዎች ስናልፍ ደግሞ ቶትናም አጥቂ ያስፈልገዋል። በትላንትናው ጨዋታ እንግዲህ ትልቅ የሆነ የአጥቂ ችግር እንዳለበት የታየበት ጨዋታ ነበር የታየው በኤቨርተን 1-0 በተሸነፈበት ጨዋታ። ስለዚህ አሁን ላይ የሳውዝሃምፕተኑን እንግሊዛዊ አጥቂ ዳኒ ኢንግስን ለማስፈረም ፍላጎት እንዳላቸው ፉትቦል ለንደን አስነብቧል። ማንቸስተር ዩናይትድ ጋሬዝ ቤልን ማስፈረም ከፈለገ ብዙ ገንዘብ መክፈል እንደማይጠበቅበት ሞንዶ ዲፖርቲቮ አስነብቧል። 20 ሚሊዮን ዩሮ ወይም 18 ሚሊዮን ፓውንድ ብቻ ነው መክፈል የሚጠበቅበት የሚል አስተያየት ሰጥቷል። ምናልባት ማንቸስተር ዩናይትድ ይህን ተጫዋች ከሪያል ማድሪድ የሚያስፈርም ከሆነ እንደ ሞንዶ ዲፖርቲቮ ዘገባ ከሆነ ብዙ ገንዘብ መክፈል አይጠበቅበትም። የአንድ ወቅት የዓለማችን ውድ ተጫዋች እንደነበር እናስታውሳለን። በ85 ሚሊዮን ፓውንድ ቶትናምን ለቆ ሪያል ማድሪድን የተቀላቀለ ተጫዋች እንደነበር እናስታውሳለን። ጋሬዝ ቤል። ዳግላስ ኮስታን ለመሸጥ ዝግጁ እንደሆነ ዩቬንቱስ አስታውቋል። ማንቸስተር ዩናይትድ ከዚህ ቀደም የተጫዋቹ ፈላጊ እንደነበረ እናስታውሳለን እንደ ጎል.ኮም ዘገባ። እዛው ጣሊያን ላይ ሳንወጣ ዴንማርካዊው የጨዋታ አቀጣጣይ ክርስቲያን ኤሪክሰን ከኢንተር ሚላን ሊወጣ እንደሚችል ካልሲዮ ሜርካቶ አስነብቧል። ባለፈው ጥር ወር ነበረ በዝውውር ወደ ጣሊያን ያመራው። ከዛ በኋላ ጥሩ ጊዜን ማሳለፍ አልቻለም። ክርስቲያን ኤሪክሰን የጠበቀውን ያህል በኢንተር ሚላን መንገስ አልቻለም። አርሰናል የአይስላንዱን ግብ ጠባቂ ሩናር አሌክስ ሩናርሰንን ለማስፈረም እንቅስቃሴ መጀመሩን እናስታውሳለን። ቀደም ሲል እንደጠቀስኩት እንግዲህ ኤሚ ማርቲኔዝ ከክለቡ መውጣቱን ተከትሎ የበርናንድ ሌኖ backup ሊኖረው ይገባል። ስለዚህ ምናልባት ሩናር አሌክስ ሩናርሰንን ለማስፈረም ጥያቄ ማቅረቡን ቴሌግራፍ አስነብቧል። ፖርቶ ለአሌክስ ቴሌስ ማለት ያወጣልኛል ያለውን ዋጋ ከዚህ ቀደም በርካታ ነበር። ወደ ሶስት digit የሚሆን ባለ ሶስት አሃዝ ገንዘብ ነበር ለጥፎለት የነበረው። ነገር ግን አሌክስ ቴሌስን ለመሸጥ አሁን ላይ 20 ሚሊዮን ፓውንድ ብቻ ይበቃኛል ማለቱን ኤቦላ የተሰኘው የፖርቱጋል ጋዜጣ አስነብቧል። ይህን ተጫዋች እንግዲህ ማንቸስተር ዩናይትድ ይፈልገዋል። 27 ዓመቱ ላይ የሚገኝ የግራ ተመላላሽ ነው አሌክስ ቴሌስ። ቶትናም ሆትስፐር የማንቸስተር ዩናይትድ ሰርጂዮ ሬጉሎንን ከሪያል ማድሪድ ለማስፈረም የሚያደርገውን ፉክክር እንደተቀላቀለ ሜል ኦንላይን አስነብቧል። ቶትናም ሆትስፐር ከዚህ ከሰርጂዮ ሬጉሌን በተጨማሪ ሌሎች ተጫዋቾችን በተለይ ለሄላስ ቬሮና እየተጫወተ የሚገኘውን የአልባኒያውን የመሀል ተከላካይ ማርሽ ካምቦላን ለማስፈረም እንቅስቃሴ መጀመሩን ለአሬና አስነብቧል። በተለይ ይህን ተጫዋች ለማስፈረም ቸልሲና ማንቸስተር ዩናይትድ በጣም ጥልቅ ፍላጎት እንዳላቸው ተነግሯል። በመጨረሻም ዩኤስ ኦፕን እንመልከት። ዩኤስ ኦፕን ትላንት ፍጻሜውን አግኝቷል። ከትናንት በፊት እንግዲህ ጃፓናዊቷ በሴቶች ጃፓናዊቷ ማሸነፏ እናስታውሳለን። ትላንት ደግሞ የወንዶች ውድድር ተደርጎ ነበረ። አውስትራሊያዊ ዶሚኒክ ቲም እና ጀርመናዊ አሌክሳንደር ዝቬሬቭ ጨዋታቸውን አድርገው ነበረ። አዲስ የዩኤስ ኦፕን ሻምፒዮን ተገኝቷል። እንግዲህ የነ ኖቫክ ጆኮቪች ከዚህ ቀደም ለበርካታ ጊዜያት ግራንድ ስላሙን ተቆጣጥሮት የነበሩት እነ ኖቫክ ጆኮቪች፣ እነ አንዲ መሪ፣ ሌሎችም ተጫዋቾች እነ ራፋኤል ናዳል፣ ሮጀር ፌዴረር ከውድድር መሰረዛቸውና መውጣታቸውን በተከታታይ ጊዜ ተከትሎ እንግዲህ አዳዲስ ሻምፒዮኖች እየተገኙ ነው የሚገኙት። ዶሚኒክ ቴም እና አሌክሳንደር ዝቬሬቭ የተገናኙበት ጨዋታ እንግዲህ በዶሚኒክ ቴም አሸናፊነት ተጠናቋል። አስገራሚው ነገር ይህን ጨዋታ ዶሚኒክ ቲም 2-0 ሲመራ ነበረ። 2-6 እና 4-6 በሆነ ድምር ውጤት ተሸንፎ ነበር። ከዛ በኋላ 6-4፣ 6-3 እና 7-6 በሆነ ውጤት አሸንፎ በድምር ውጤት 3-2 በሆነ ውጤት ዶሚኒክ ቲም አሸናፊ ሆኗል። እንግዲህ በፍጻሜ ከ2-0 መመራት ተነስቶ በማሸነፍ 2004 ላይ በፍሬንች ኦፕን አርጀንቲናዊ ጋስተን ጋውዲዮ ካደረገው በኋላ 2-0 ተመርቶ እንደገና ወደ ውድድር ተመልሶ በማሸነፍ አዲስ የዓለም ክብረ ወሰን ይዟል ማለት ነው። አውስትራሊያው ዶሚኒክ ቲም የ2020 የውድድር ዓመት የዩኤስ ኦፕን የግራንድ ስላም አሸናፊ መሆኑን ያረጋገጠ አውስትራሊያዊ ሆኗል ማለት ነው።